ፋሪስ መገርሳ ይባላል።
እሺ፣ ፋሪስ።
አዎ፣ አገልጋይ ነኝ። ነሐሴ ወር መጨረሻ ላይ ነው። መጨረሻ ፕሮግራም ላይ እዛ መጨረሻ መቀመጫ ላይ ነበር የተቀመጥኩኝ። ወደዛ አካባቢ የእግዚአብሔር ሴት መጣችና ልጸልይልህ አለችኝ። አዎ አልኳት። መጣችና ጠራችኝና እዚህ ጋር ያለውን ነገር በሙሉ ነገረችኝ። እግዚአብሔር መልካም ነው። እግዚአብሔር ታላቅ ነገርን ያደርጋል። ከዛን እንዲህ አለችኝ፣ ያለችኝ ነገር አንተ ተለይተ ተደብቀ ነው ማይ አለችኝ።
መነጽር ያደረግከው ልጸልይልህ። የጌታ ሰላም ይብዛል። ከዚህ በፊት ጸልዬልህ አውቃለሁ። እንተዋወቃለን።
አንተዋወቅም።
ስራ ሰላም ነው።
ሰላም ነው።
ና ጸልይልሃለሁ። የጌታ ሰላም ይብዛል።
አሜን።
ላለመነካካትና ላለመንካት የወሰንክበትን ውሳኔዎችን አየሁ።
እውነት ነው። አገልጋይ ነኝ።
አጨብጭባቸው ለእግዚአብሔር። ተደብቀ ነው ያለው።
እውነት ነው።
የት ነው ያለው ትለዋለህ ጌታን።
እውነት ነው። License ቁጭ አድርጌ ቆርቆሮ በቆርቆሮ።
ቆይ እስቲ ጌታ ያውራ ትንሽ ደቂቃ። አጨብጭበ ለጌታ ክብር አሰጥ። የሆነች ቦታ ተቀምጠህ ሁሉን ቁጭ አድርገህ አልነካካም፣ የኔ እግዚአብሔር ለእኔ ታምራትን ማድረግ ይችላል ብለህ ቁጭ ብለሃል።
እውነት ነው። እውነት ነው። እውነት ነው። እውነት ነው። እውነት እውነት ነው። ማዣዳ ሲልሃባ
ሁሉን ትተህ ቁጭ ብለሃል።
እውነት ነው። አዎ እውነት ነው። ተለይቼ ተደብቄ ነበረ ያለው፣ ጸሎት ላይ ነበርኩኝ፣ አገልጋይ ነኝ። ከዛን እሷ ከጸለየችልኝ በኋላ፣ ከተናገረችኝ በኋላ እግዚአብሔር ታላላቅ በራፎችን ከፈተልኝ።
አጨብጭባችሁ ለጌታ። ጌታ በእኔ ከተናገረ በኋላ ምክንያቱም እኔ መናገር አልችልም።
አዎ
አንዳንድ ሰዎች እሷ ይላሉ። እኔ ጌታ እሱም እሷም ምንም መናገር የማይችሉ ሰዎች ናቸው። እሷም እሱም ላይ ተቀምጦ ግን ቀንበር የሚሰብር ጀግና ኢየሱስ ይባላል። ስለዚህ ጌታ በእኔ ተናግሮ እያልክ ብታወራ ደስ ይለኛል። እግዚአብሔር ሰው።
አዎ መጀመሪያ ያው እግዚአብሔር በእሷ የተናገረኝ ብዙ ነገር ነው የተናገረኝ። አንደኛ ውጭ ሀገር ላይ ሰባት ቤተ ክርስቲያኖችን ትተክላለህ አለችኝ። አሜን አልኳት። እግዚአብሔር ከዚህም በፊትም ብዙ ጊዜ ተናግሮኛል።
በቅርብ ጊዜ አለኝ ጌታ፣ አደባባዮች ገፍተውካል፣ አልቀበል አሉክ።
አሜን። አሜን።
እግዚአብሔር ከአንተ ጋር እንዳለ አልረዳ አሉ። ዳግም እግር ላይ ወድቀው እንደገና በክብር ይጠሩሃል። ጌታ እንደዚህ አለኝ፣ ይሄ ሰው አለኝ። ስለዚህ ይሄ ባለ ራእይ ሰው፣ ይሄ ታላቅ የእግዚአብሔር ሰው እጥፍጥፍ ብሎ ነው ቁጭ ያለው። ግን ጌታ እንደዚህ አለኝ፣ አራምደዋል፣ ታሪክህን አወጣዋል፣ ዝናህን እቀይረዋል።
አሜን። አሜን።
ይኸው በማገለግለው እግዚአብሔር ፊት ቆሜያለሁ። ጊዮን መጥተህ ትመሰክራለህ።
አሜን።
ይሄ አመት ሳያልቅ እቺ ትንሽ ቀናቶች ናቸው፣ ሳያልቁ አንድ ከባድ የሆነ ምልክት በህይወቱ ላይ ይሆናል።
አሜን።
ኢትዮጵያ ውስጥ ብቻ አይደለም ያንተ church የሚኖረው።
እውነት ነው። ብዙ ጊዜ እግዚአብሔር ተናግሮኛል።
ከኢትዮጵያ ውጭ በሰባት አገራት ውስጥ።
አሜን። አሜን።
እችን ቀን ያዛት፣ ጽፈ ያዝ።
አሜን። አሜን። እሺ።
የማገለግለው እግዚአብሔር ይመስገን ከኢትዮጵያ ውጭ አሜሪካ፣ አውስትራሊያ፣ ሳውዝ አፍሪካ።
አሜን። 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 ጽፌያቸዋለሁ።
እ?
ጽፌያቸዋለሁ።
እና እዚህ ምድር ላይ ታላቅ አገልጋይ ሆነ ትነሳለህ፣ በቅርቡ በቅርቡ አለችኝ። ቻናልም ትከፍታለህ አለችኝ። እንደዛው እግዚአብሔር እንደተናገረው ታላላቅ በራፎች ከፈቱልኝ። ባለፈው ኮንፈረንስ ድሬዳዋ ላይ ለ4 ቀን አዘጋጅቶ አገልግዬ መጣሁኝ።
አጨብጭባችሁ ለጌታ ክብር ይሁንለት።
አሁንም ደግሞ የዛሬ ሳምንት ጅማ ላይ ኮንፈረንስ አለኝ። ትልቅ አዳራሽ ላይ ኮንፈረንስ አድርጎ ጠርተውኛል።
እነሱ አጨብጭበ ለጌታ ክብር።
አዎ።
ወንድማችን እያወራ ያለው ባለ ራእይ ነኝ፣ መልእክት አለኝ፣ እግዚአብሔር ያስነሳኝ ሰው ነኝ። ነገር ግን ራሴን ሰውሬ ተደብቄ በተቀመጥኩበት ጊዜ እግዚአብሔር በእግዚአብሔር ሴት በኩል ተናግሮኝ በሮቼን ከፈተልኝ ነው ያለው። ለሚከፍት ጌታ። ስለዚህ አሁን እግዚአብሔር ያወራህን ነገር እየጀመርክ ነው ያለው።
አዎ፣ ድሬዳዋ አገልግዬ መጥቻለሁ። ሰኞ ነው የተመለስኩት።
አሁን ጅማ።
አሁን ደግሞ የዛሬ ሳምንት ጅማ 3 ቀን አለኝ። ጋምቤላ አለኝ። ስመለስ ደግሞ አዳማ ላይ አለኝ።
አጨብጭበ በቃ በቃ። የምትሰወርበት ጊዜ አለ፣ የምትገለጥበት ጊዜ አለ። ሂድና ለአክዓብ ምን በል? ተገለጥ። ሃሌሉያ። ከዚህ በኋላ በክብር ትገለጣለህ። እግዚአብሔር የከፈተውን ማንም ምን አይልም፣ አይዘጋውም።
በር እስከሚከፈት ታለቅስ ይሆናል። በር እስከሚከፈት ትከፋ ይሆናል። በር እስከሚከፈት ግራ ሊገባክ ይችላል። አንዴ ግን መክፈት ከጀመረ የትኛውም ጠንቋይ ቢደራጅብህ አይዘጋብህም። አጨብጭበ ለጌታ ክብር። ስለዚህ አሁን busy ሆነሃል።
አዎ፣ ብዙ ወጀቦች ነበሩ። ከዚህም በፊት banner ሁሉ ተቀዶ ነበር። Church ጀምሬ በጥንቁልና ነው የሚያገለግለው ብዙ ነገር ብሎ ነበር። እግዚአብሔር ግን አሁን ድሬዳዋ ሄጄ እዚህ ካልተከልክ አሉኝ።
ይኸው እንግዲህ መሳፍንት መጽሐፍ ላይ እዩ፣ እሱ እያወራ ባጭ ባጭ አታርግ በጌታ በጌታ። ስለዚህ ወንድሜ ይፈልግ የነበረውን ነገር ጌታ ሰጥቶልኝ ቆም ያለው ነው የሚለውና ነገ ተረኛ ያርጋችሁ። የምትራቡትን የምትጠሙትን ተቀብላችሁ ቆማችሁ የምትመሰክሩበት ጸጋ ይውደቅባችሁ። ስለዚህ አሁን የሚቀጥለው ደግሞ በቅርብ ጊዜያቶች ደግሞ መጥቶ ይመሰክራል። ነቢይ አሁን የኢትዮጵያ ጀምሯል። ቀጣይ የአሜሪካ የውጭው የነጫጮቹ አጨብጭበ ለጌታ። አምላኬና አባቴ እግዚአብሔር ሆይ ምን ተሰማህ? ከእግዚአብሔር ሰው ደስ
በጣም ደስ ብሎኛል። በጣም ማለት ከምለው በላይ ነው ደስ አለኝ። ማለት ወሊሶም አማራ ክልልም ተጠርቻለሁ። By the way አልተናገርኩም። አሜን ተጠርቻለሁ። በጣም ደስ ብሎኛል። አንድ ነገር ማለት የምነግርሽ እግዚአብሔር በአንቺ ተናግሮኛል። አሁንም አዳራሽ ትላንትና ሄጄ አይቻለሁ። እዚሁ ማለት ነው አዳራሽ አይቻለሁ። ወደ ደንበል አካባቢ 50,000 ነው ያሉኝ። እግዚአብሔር በጣም እንድጸልይልኝ አሁን ተንበርክኬ እንድጸልይልኝ ነው የምፈልገው።
Church እዚህ አዲስ አበባ ለመክፈት?
አዎ።
ተው ገና ነው ጊዜ።
እና የባለፈውም ደግሞ ሰጥቻለሁ ድሬዳዋ ከመጣው ላይ ፍሬው አሜን።
ነገር ያው አንተ እየተነበይክ ማለት አንተ መልእክት እያወራክ እኔ ደግሞ ጌታን እየሰማሁ ነበር። ለህዝቡ እያወራው እንዲህ ሆኖልኛል እያለ ነው እያልኩ እኔ ጌታን እሰማው ነበር። እቺን አሁን ያለኝን ቀድሞ ተናገረ እንጂ እዚህ ላይ ማስጠንቀቂያ ልሰጠው ነበር። ጌታ ኢየሱስ ይኸው የቀባይ ምስክር እሱ ይኸው እንደተባለው ሰባቱን ሰባት ቤተ ክርስቲያን በውጭው ዓለም ላይ ከተከለ በኋላ ኢትዮጵያ ውስጥ አይደለም የሚኖረው እሱ፣ አንተ የምትኖረው በአውስትራሊያ ምድር ላይ።
አሜን።
እዚያው ነው ኖረ ሸምግለ የምትሞተው።
አሜን።
ባጭ ባጭ አታርግ፣ ላብራራን። በየዓለማቱ በየአህጉራቱ በተለያዩ አቅጣጫዎች እግዚአብሔርን የውጭው የኢትዮጵያ ሀገር ውስጡ የትኛውን በር ከዚህ በኋላ በፊቱ አይቆምም።
አሜን። ናዳሴላዶ።
ግን እግዚአብሔር እንደዚህ አለኝ። አሁን ይሄ ቤት ጀምሬ church ጀምራለሁ፣ plant አደርጋለሁ። ተጠንቀቅ፣ ጊዜው አይደለም። እግዚአብሔር ምስክር፣ ጊዜው አይደለም።
እሺ።
ሩጥ አንተ አሁን።
እሺ።
አሁን አንተ የመሮጥ ዘመን ነው።
አሜን።
ጌታ ምስክር።
አሜን።
ምክንያቱም እግዚአብሔር እያወራኝ ያለው ነገር የመሮጥ
አሜን።
ገብቶሃል?
አዎ።
የማስተላለፍ።
አሜን።
አሁን ራሱ አንተ አሁን ሄደህ ያወራኸውን አዳራሽ ምናምን ያልክበት ልብ ራሱ አልሞላም።
እውነት ነው።
አጨብጭበ ለጌታ። አንዳንዱ በገንዘብ ከጎን ያስወጣል። በገንዘብ እኮ እኔ እረዳለሁ ይላል። ወግቼለታል። እኔን ከእግዚአብሔር መስመር አውጥቶ ነው እሱ እኔ የሚረዳኝ። ዝም ብሎ መጥቶ አይረዳኝም እንዴ? እኔ ስንት ሊረዳኝ የመጣ መሰላችሁ? በጣም ብዙ ነበር። Guest house እንከፍትልሻለን እንከፍትላችኋለን ሲሉ እኔ አላለኝማ ጌታ። የአመት ይላል ይዞ ይሂዱ የአመቱን። አታጨበጭብም ለጌታ? የቀመስኩትን ነው ማወራው። አንተ ከእግዚአብሔር ጋር ከቆምክ ከእሳቱ ውስጥ ያወጣሃል። ከእግዚአብሔር ጋር ከቆምክ ሊያዋርድ የመጣውን ይመታልሃል። ከእግዚአብሔር ጋር ከቆምክ ምድረ በዳን ያለመልምልሃል። ሃሌሉያ! አንተ እግዚአብሔር ትልቅ ነው። አጨብጭብለት በጌታ። ትልቅ ነው፣ ትልቅ ነው። የሚረዳኝ እንጂ የምረዳው እግዚአብሔር የለኝም። እግዚአብሔር አስጀምሮሃልና በሉት ከእርሱ ጋር ጨርስ። አሁን በል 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 የሚሉ አሉ።
ብዙ ሰዎች ብሎኛል። መኪና ይዘው መጥቶ አብረን እናገልግል ብሎኛል። እኔ እምቢ ብያቸዋለሁ። አሁን ሌላ እንጀምር ብሎኛል። ብዙ እምቢ ብያቸው እዛው እንትን ላይ ነበር።
ግን አሁን እቺ 50,000 ብሯን ልጀምር ነው። አንተ ወደ አሜሪካ ምድር ሄደህ አገልግሎት አገልግለህ መጥተህ በደምብ ስማኝ። አሁን ኢትዮጵያ ላይ ያለ አገልግሎት በተዋረድክበት፣ አፍረ በተቀመጥክበት፣ ቅድም እንዳልከው የወጣህበት አፍረ ገብተህ ተሰብስበህ በተቀመጥክበት እንደገና አስጀምረሃለሁ ብሎ አስጀምረዋል።
አዎ።
በጣም ብዙ ትልልቅ በሮች አሉ ከፊት።
አሜን።
ትልልቅ የአገልግሎት እንትኖች አሉ።
አሜን።
የደረስክባቸው ልትደርስም ያወካቸው።
አዎ።
በሕያው እግዚአብሔር ፊት ቆሜያለሁ። አንተ አሁን plant አደርጋለሁ ብለህ plant አደርጋለሁ ብለህ ቁጭ ማለት ስትጀምር ማለት ከሰው ልብ ትወጣለህ። በቃ አሁን በቃ ምን ማድረግ ጀምራለሁ? Church መክፈት ጀምራለሁ። Already እኮ ጨርሰሃል። ሁሉ ነገር ያለቀ ነው እጅክ ላይ ያለው።
አዎ።
ጊዜው ግን አሁን አይደለም። አሁን ሮጠ ተከትለ ይሄን ባለጠግነት ይዘህ ልትመጣ ጊዜው ነውን? አሁን ጊዜው አይደለም ወዳጅ። ሩጥ ዝም ብለህ፣ ሩጥ ዝም ብለህ ሩጥ፣ ሩጥ ዝም ብለህ፣ ፓስፖርት አውጣ፣ ሩጥ ዝም ብለህ፣ ዝም ብለህ ሩጥ። እግዚአብሔር ይው ያው ጌታ የማገለግለው የቀባኝ ብዙ ምሕረት አብዝቶ በፊታችሁ አቁሞኝ ከሆነ እሱ ከፍሎ የሚሰራው church ሳይሆን፣ ተከራይቶ ሳይሆን፣ ቦታ ተሰጥቶት ያለቀ ሁሉ ነገር ተዘጋጅቶ ያለቀበት ቦታ ቁልፍ ይሰጠዋል።
አሜን።
የዚያኔ ነው።
አሜን።
ያ ካልመጣ በስተቀር ግን በጎን ባሉ ሰዎች ጥረት አድርግ ያሉ ሰዎችን የሰማህ ለታ ያው በእግዚአብሔር ፊት ቆሜያለሁ። እግዚአብሔር ከሰው ልብ ነው የሚያወጣ። በጣም ተጠንቀቅ። አሁንም ድረስ ውድቀትን የሚጠብቁ ኃይለኛ የሟርት group ኦች አሉ።
እውነት ነው። በጣም real እውነት ነው።
እማወራው group የሰው group ነው።
እውነት ነው።
የሆነ አካሄዱ ላይ ጣልቃ እንገባበታለን ብለው ተደራጅተው ይሄ ለአንተ ምልክት፣ ይሄን ለእኔ ነግረኛል።
እውነት ነው። አልነገርኩሽም።
አሁን የእግዚአብሔር ድምፅ ነው እያወራ ያለሁት። ለአገልጋይ ማውራት በጣም ከባድ ግን ስማኝ፣ ይሄ የእግዚአብሔር ድምፅ ነው።
አሜን።
ስለዚህ እዚያ ያሉ group ኦች እንዳይስቁብህ፣ እንዳይሳለቁብህ አሁን ላይ church ን plant ለማድረግ ጊዜው አይደለም። አንድ ሁለት ደግሞ ሄደህ ጠይቀህ ስትመጣ፣ ጠይቀሃል እኮ ደስ ብሎክ ሄደህ አይተህ ምናምን ስትመለስ ግን ውስጥ ባዶ ነው የሆነው።
አሜን። ባዶ ነው። ትክክል።
አጨብጭበህ ለጌታ። እግዚአብሔር በባህሪው ሲያወራ ተይ ልጅ አይደለም የሚልሽ፣ ለልቦናሽ ነው የሚናገረው። ሩጥ፣ ሂድ፣ ጅማ ሂድ፣ የሚጠሩ ቦታ ሂድ። ሄደህ ጨርሰህ ስትመጣ መሽግ ግባ ጓዳክ፣ አባ ምን ትላለህ በለው። Church አንተ አይደለም የምትሰራው፣ ያለቀ ቁልፍ ነው የምትረከበው።
አሜን።
ይህን ትንቢት ጽፈህ ያዘው።
አሜን።
ይሄ በዘመኔ ይሆናል።
አሜን።
የማገል ደግሞ ሩቅ ዘመን እንዳትጠብቅ። አሁን እግዚአብሔር በከፈተልህ በዚያ በታማኝነት፣ አሁን እግዚአብሔር በሚያወራህ በእግዚአብሔር ድምፅ፣ በእግዚአብሔር ወሬ፣ በእግዚአብሔር ንግግሮች ተራመድ።
አሜን።
የዚያኔ የእግዚአብሔር አደራረግ በህይወት ላይ ከዚያ ውጪ ግን ተጠንቀቅ።
አሜን።
ጊዜ አይደለም። አርፈህ ተቀመጥ፣
እሺ።
እንዳትበላሽብን።
እሺ።
በአንተ የተጠራው ይሄ የከበረ የእግዚአብሔር ስም እንትን ላይ ያገለግል ነበር፣ ውይ ምን ነክቶት ነው እንዳትባል፣ ያገለግል ነበር ጨምሮበታል። ያገለግል ነበር ነፃ ያወጣል። ያገለግል ነበር ኢየሱስ ይታይበታል የሚባል ሰው እንድትሆን ነው ጌታ የሚነግርህ።
አሜን።
እና አንድ ሶስት ሰዎች አሉ አጠገብህ ላይ።
አሜን። እውነት ነው።
እረፍ እረፍ በሉት፣ ጨምሩለት፣ አብዙለት። ይሄ የእግዚአብሔር ጨዋት ነው።
አሜን።
እነግርሃለሁ ጊዜውን ደግሞ ተከራይተህ ሳይሆን ያለቀ ነው ቁልፍ የሚሰጥ።
አሜን።
አሜን።
ስለዚህ ሄደህ አነጋግረህ ቀሎብህ ውስጥ ባዶ ሆኖ ምልክት ይሆንልህ።
አሜን። እውነት ነው። አይቼዋለሁ። እውነት ነው። ምሽግ ማለት ምሽግ ላይ ነበርኩኝ፣ አይቼዋለሁ። በአብዛኛው ምሽግ ላይ ስለማሳልፍ አይቼዋለሁ።
ሄድክ፣ ጠየክ፣ አየህ፣ 50,000 ብር አሁን እንዳስቀንስልህ ነው አንተ የፈለግከው ነው። ተከፍሎ ልትገባ መቼም አትገባ።
አሜን።
እዘጋዋለሁ።
አሜን።
ምን?
ተሰብስቦ እዛው በተሰበሰቡበት ቦታ ላይ የእግዚአብሔር ፍቃድ ከሌለ አሁኑኑ ይቁሙ አልኩኝ። ይሄው አንድ ሰው አለ ምስክሬ፣ እኔ ጋር ነው ያለው።
እስቲ አንዱ ሰውዬ እስቲ ቁም በጌታ። አንተ አንዱ ሰውዬ እንተዋወቃለን።
አንተዋወቅም።
አሁን እግዚአብሔር እየነገረው ያለው ልክ ነው።
ትክክል ነው። ሁሉም ትክክል ነው።
ይረፍ አይደል?
አዎ።
እረፍ በለው።
እረፍ።
ጊዜው አይደለም በለው።
ጊዜው አይደለም።
ይሄን ድምፅ አልፈ በለው።
ይህን ድምፅ አልፈ እራመዳለሁ ብትል ከፊትህ ታላቅ የሆነ ውድቀት አለ።
እራመዳለሁ ብትል ከፊትህ ታላቅ የሆነ ውድቀት አለ። ከሰው ልብ እግዚአብሔር ያወጣሃል።
ከሰው ልብ እግዚአብሔር ያወጣል።
ስለዚህ በል ወንድሜ እኔ ስለምወድ አሁን እግዚአብሔር የሚያወራውን ደግሜ አወራሃለሁ።
ስለዚህ ወንድሜ እኔ ስለምወድ አሁን እግዚአብሔር የሚያወራው ደግሜ አወራለሁ።
አርፈህ ተቀመጥ።
አርፈህ ተቀመጥ።
አጨብጭበ ለጌታ ክብር። ይሄን ድምፅ አልፈህ ከሄድክ በሴት ነው ተሰናክለህ የምትወድቀው። ይሄን ድምፅ፣ ይሄን እግዚአብሔር የሚያወራውን ድምፅ ልትጀምር ትችላለህ።
ነው አልጀመረም።
ቆይ ልከፍት ትችላለህ። ያልከው ሊሆንልህ ይችላል። ልትንቀሳቀስ ትችላለህ። መጨረሻ ግን አወዳደቅ ሳይጠግቡ ወዳለህም ሳትደርስ በሴት ነው ተሰናክለህ የምትወድቀው። ላይነሱ አነሳስ። ይህ ላንተ መልእክት ነው። እግዚአብሔር እንደዚህ ያለኝ ጊዜው አይደለም፣ አርፈህ ተቀመጥ።
ስማኝ፣ ውደቅ መስቀሌ ላይ የሚያምርበት እዚያ ነው። ድፍት ብለህ ጥምጥም ብለህ የሚያወራው ወሬውን ሰምተህ የሚነግርህን ድምፁን ሰምተህ ስትንቀሳቀስ ከፊት የከበረ ድል አለ።
አሜን።
ጨርሻለሁ። አባቴ አምላኬ እግዚአብሔር ሆይ፣ ይህ ወጣት ሮጦ ከመጣው ይልቅ የሚሮጥበት ብዙ ሰፊ መንገዶች አሉት። ያየህለት፣ የተናገርክለት፣ ያወራህለት በሕይወቱ ይሆን ዘንድ ያላወራህለትን ያላሳየህለትን ይዘው መጥተው ከመስመር ሊያወጡ የተደራጁ የሶስት ሰዎች ምክር ከንቱ ይሁን።
አሜን።
አንተን ሰምቶ ጀምሯልና አንተን እየሰማ የሚወጣበት የሚከናወንበት ዘመን ይሁንለት።
አሜን።
ከውርደት፣ ከባዶነት፣ ከከንቱነት የዚህ ወጣት ዘመን ይጠበቅ።
አሜን።
አትገኝላቸው።
አሜን።
አጨብጭባችሁ ለጌታ ክብር ስጡ። ደስ ያለው ሰው፣ ደስ ያለው ሰው፣ በእውነት እግዚአብሔር እያወራ ነው የሚል ሰው።